ጥያቄው ከላይ ነው፣ መልሱ ደግሞ ከኛ። በዓለማቱ ጌታ ያላችሁ ሐሳብ ምንድን ነው? በምን መልኩ ነው የምትጠረጥሩት? ፈማ ظንኩም ቢረቢል ዓለሚን። የዓለማቱን ጌታ አላህ እንዴት ነው የምታስቡት? እምነታችሁ በሱ የት ድረስ ነው? የሰው ልጅ መንገድ ላይ እየሄደ የሆነ ሰው ምናልባት ጫማውን አስጠርጎ ፏ ብሎ ምናምን ነገር እየሄደ የሆነ ሰው የረገጠውና ፈገግ ብሎ ይቅርታ ያለው እንደሆነ እሺ ብሎ ያልፋል። ፈገግ ብሎ ይቅርታ ብቻ ስላለው። ስለዚህ መንገድ ላይ ማናውቃቸውን ሰዎች፣ ብዙ ጊዜ ያልተገናኘናቸውን ሰዎች ራሕማ፣ ዓጢፋ ልናሳያቸው፣ እዝነትን ልናሳያቸው እንችላለን። ነገር ግን እምነት የሚባለው ነገር፣ ፊቃ እምነት፣ trust የሚባለው ነገር በጣም ከባድ የሆነ እክትባርን፣ ሙግትን፣ ከባድ የሆነ ፍትጊያን ከዛ ሰው ጋር ካደረግን በኋላ ነው የምንሰጠው። ይህን ነገር አንድ ህፃን ልጅን አስቡትና እናት ወይም የልጁ እናት ወይም አባት አንስተውት ወደ ላይ አድርገውት እንደማይጥሉት ስለሚያውቅ ፈገግ ብሎ ይጫወታል። አይጥሉኝም ብሎ አምኗቸው ማለት ነው። እኛ ህይወታችንን ሁሉ ነገራችንን አሳልፈን በአውሮፕላን እንሄዳለን። ህይወታችን ለማን አማና ሰጥተን? ለአውሮፕላን አብራሪው። ጥያቄው ወዲህ ነው እንግዲህ፣ ፈማ ظنكم برب العالمين፣ በአላህ ላይ ያለን ጥርጣሬ ምን አይነት ነው? አላህን በምን መልኩ ነው የምናስበው? ፈጣሪያችንን በምን መልኩ ነው የምናስበው? አላህን ባሰብነው ልክ ነው የምናገኘው። አላሁ ረቡል ዒዛ በሐዲስ አልቁድስ ምን ይላል? أنا عند عبدي ظني بي፣ እኔ ባሪያዬ በጠረጠረኝ ቦታ ያገኘኛል፣ በመልካም ወይስ በመጥፎ። አላህ ስብሓንሁ ወተዓላ ላይ የቂን ኖሮት አንድ አማጺ የሆነ ሰውና አንድ በጣም ሙእሚን የሆነ ሰው የቂናቸው ተለያይቶ አላህን የለመኑት እንደሆነ፣ ዓሲ የሆነው ሰውዬ አላህን የቂን ኖሮት የለመነው እንደሆነ አላህ ይቀበለዋል። ጥያቄው ለሁላችን፣ ፈማ ظنكم برب العالمين። አሰላሙ አለይኩም ወረሕመቱላሂ።